ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ አዲስ ፖሊስ የቴሌቪዥን ፕሮግራም ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። የዕለቱን ዝግጅቶች እየመራሁ ምክትል ኢንስፔክተር ተዘራ አብሽር አብሬያችሁ ቆያለሁ። ዜናዎቻችንን እናስቀድማለን። የአካባቢውን ሰላምና ጸጥታ ለማረጋገጥ ሁሉም የህብረተሰብ ክፍል የራሱን ድርሻ ሊወጣ ይገባል ሲሉ ከልደታ ክፍለ ከተማ የተውጣጡ የሃይማኖት አባቶችና የፖሊስ አመራሮች ተናገሩ። ለረዳት ሳጅን ደጀኔ ውልፋታ ዘገባ ዝርዝር ምክትል ኢንስፔክተር ገብረ ኢየሱስ አለምሰገድ።
ጥቅምት 20 ቀን 2012 ዓ.ም በልደታ ክፍለ ከተማ ወረዳ 1 የመሰብሰቢያ አዳራሽ ውስጥ የክፍለ ከተማው አስተዳደር የጸጥታ ጽሕፈት ቤትና የፖሊስ አባላት በጋራ በመሆን የአካባቢያቸውን ሰላምና ጸጥታ በማረጋገጥ ዙሪያ ውይይት አካሂደዋል። የልደታ ክፍለ ከተማ ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዚዮን ኃላፊ ኮማንደር ሲሳይ ዲሳሳ እንደተናገሩት፣ በአካባቢያችን የሚስተዋለውን ወንጀሎችን ለመቀነስ ከወጣቱና ከአካባቢው ህብረተሰብ ጋር ተቀናጅተን እየሰራን ነው ብለዋል።
ጸጥታውን ዘላቂነት እንዲኖረው ማድረግ ከተፈለገ ወጣቱ ጋር ነው መስራት ያለብን። ወጣቱ፣ ሴቱ፣ ወንዱ ጋር፣ ተማሪው ጋር መስራት መቻል አለብን የሚለውን ነገር ወስደን ከክረምት ጊዜም ጀምረን በትምህርት ቤት አካባቢ ላይ በበጎ ፈቃደኛ የተደራጁ ወጣቶችን ይዘን ከነሱ ጋር በትራንስፖርት ማሳለጡ አካባቢ ላይ እየሰራን ያለንበት ሁኔታ አለ። አካባቢያቸው ላይ ጸጥታውን ቁጥጥር አካባቢ ላይ መስራት አካባቢ ላይ አለ። በበጎ አድራጎት ተግባርም አካባቢ ላይ ከጎናችን ሆኖ እንዲሳተፉ እየደረግን ያለንበት ሁኔታዎች አሉ። ወጣቶች በተለይ ደግሞ በራሳቸው ገቢ ማስገኛ ተግባር አካባቢ ላይ ተደራጅተው ያሉ ወጣቶች አሉ። ሞተር ሳይክል አካባቢ ላይ የሚሰሩ አሉ። ተራ ማስከበር አካባቢ ላይ የሚሰሩ ወጣቶች አሉ። ተጽዕኖ ፈጣሪ ሆኑ እነሱን ወደኛ አቅርበን የተሻለ ስራዎችን እየሰራን ያለንበትና በተጨባጭ ውጤትም እያመጣን ያለንበት ሁኔታዎች ናቸው ያሉት።
አንዳንድ ያነጋገርናቸው የክፍለ ከተማው የሃይማኖት አባቶች በበኩላቸው ወንጀልን ለመቀነስና ሰላምን ለማረጋገጥ ሁሉም የህብረተሰብ ክፍል የራሱን ድርሻ ሊወጣ ይገባል ሲሉ ተናግረዋል።
ህዝብና ፖሊስ አንድ መሆን አለባቸው። ህዝቡን የሚያየው ነገር ምን አለ መሰለህ፣ አሁን ህዝቡ ለፖሊስ ይህንን ነገር ያው ስልኩን ወይም መረጃውን ባለማወቁ ሊሆን ይችላል እንጂ።